ለቁስል፣ ለአፍንጫ ቁስል ሁሉ በጣም የሚረዳችሁ ይኸው አፍንጫችን በጓሮ በምናገኘው እንዴት ሚዲያው ላይ እየሄዳችሁ ለምትሳደቡ ስድባችሁን አሉባልታችሁን ይሄንን እንደዚህ አቃጥሉት፣ ቅጥል ይበል። ይሄንን ቁስላችሁ ላይ በማድረግ በ3 ቀን በ4 ቀን ቁስላችሁን ያድናል። እንዲሁም ለቁርጥማት፣ ለወገብ ህመም፣ ለእግር ህመም፣ ለእጅ ህመም ሁሉ ይጠቅማችኋል።
ይኖረን። እባካችሁ አረብ ሀገር ያለን ሴቶች እባካችሁ ተጠንቀቁ። እንደጠበቃችሁት ነገሮችን ላታገኙ ትችላላችሁ። እናቴ ናት፣ አባቴ ናት ነው፣ ግን ምንም ማድረግ አይቻልም። እንደጠበቅናቸው ነገሮችን ስለማናገኝ ምንጎዳው እኛ
ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራያኖች እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ እንግዲህ አርስቱ ላይ እንዳያችሁት ለነስር እንዲሁም ደግሞ ለቁስል፣ ቁስል ማንኛውም ቦታ ላይ ለሚወጣ ቁስል በቀላሉ በቤታችን በጓሮ በምናገኘው እንዴት እንደምንድን የምናይበት ቪዲዮ ነው። እስከ መጨረሻው አብራችሁ ቆዩ። አሁን እዚህ ጋር እንግዲህ የሚያስፈልገን እዚህ ጋር ጠለንጅ የሚባል ቅጠል የሚገኘው በጓሮ እንዲሁም በየአጥሩ ስር በወንዝ ዳር አካባቢ የሚገኝ የጓሮ በቀላሉ የምናገኘው የቅጠል አይነት ነው። ጠለንጅ ማለት በድሮ ጊዜ አያቶቻችን ለነስር፣ ለቁስል እንዲሁም ደግሞ እንደዚህ ቁርጥማት ምናምን በሚሰማን ጊዜ ቅጠሉን እንደዚህ እጃቸው ላይ በማሸት እንደ ዳማከሴ እንደዚህ በማሸት ቁስሉ ላይ ወይም ደግሞ የሚያመን ቦታ ላይ ማሳጅ በማድረግ በቀላሉ መፍትሄ የሚገኝበት የቅጠል አይነት ነው። ጠለንጅን እንግዲህ በየአጥሩ ስር እንዲሁም ደግሞ ወንዞች ዳር ውስጥ የምታገኙት የቅጠል አይነት ነው። እኔ እንግዲህ እዚህ ጋር ያለኝ ደረቁ ጠለንጅ ከኢትዮጵያ ያው እንደምታውቁት ኢትዮጵያ የሚገኙ ነገሮችን አድርቄ ነው ይዤ የምመጣው። አድርቄ እንደዚህ ፈጭቼ ትንሽ ትንሽ እየፈጨው አስቀምጣለሁ ለምፈልገው ጊዜ የምጠቀምበት ማለት ነው። እንደዚህ ፈጭቼ በእንደዚህ አይነት ብልቃጥ ነው የማስቀምጠው። አሁን ጠለንጁንም በእንደዚህ መንገድ ፈጭቼ አዘጋጅቼ አስቀምጫለሁ። ይህንን የምጠቀመው እንግዲህ እኔ ቤት ውስጥ እንኳን ብዙ ነስር ያለበት ሰው የለም። ግን ቁስል በሚቆስል ጊዜ እንደዚህ ቁርጥማት ህመም በሚሰማ ጊዜ ይህንን ጠለንጅ በወይራ ዘይት ሞቅ አደርግና ገላቸውን ለልጆችም ከሆነ ገላቸውን ቅብትብትብት እንደዚህ ወይ ሲወድቁ ወይ ደግሞ ኳስ ሲጫወቱ ጉልበታቸውን ተመተው እንደሆነ እግራቸውን የመሰበር የአንዳንድ ህመም ምክንያቶች በሚኖሩበት ሰዓት ይህችን ጠለንጅ ቅብት ታደርጋቸዋለሁ። 2-3 ቀን ልጆቹ ይድናሉ ማለት ነው። ይህን ቪዲዮ ያመጣሁላችሁ በጣም ብዙዎች ናችሁ ለነስር እባክሽ ለነስር ተቸግረናል አላችሁ። እስቲ ይህን ዘዴ ብትሞክሩት ጥሩ ነው። ውጭ ሀገር አላችሁ ደግሞ እንዲሁ ኢትዮጵያ ውስጥ ያሉ ቤተሰቦቻችሁ ደረቁን ልከውላችሁ እንደዚህ ቤታችሁ በብልቃጥ አስቀምጣችሁ ለረጅም ጊዜ መጠቀም ትችላላችሁ ማለት ነው። አሁን እንግዲህ አዘገጃጀቱን ነው ማሳያችሁ። እዚህ ጋር እንግዲህ ሩብ የሚሆን የጠለንጅ ቅጠል powder እርጥቡን ካገኛችሁ እርጥቡ ኢትዮጵያ ላላችሁ እንደነገርኳችሁ እርጥቡን በእጃችሁ ላይ እሽት ታረጉና olive oil ጠብ ታረጉና ወይም ደግሞ ማንኛውንም የምታገኙትን የዘይት አይነት ጠብ አድርጋችሁ እጃችሁ ላይ አሽታችሁ ከዛ እንግዲህ እንዴት እንደምንጠቀም አሳያችኋለሁ። አሁን እዚህ ጋር ሩብ የሻይ ማንኪያ ጠለንጁን ቅጠል ተጠቅሜያለሁ። በመቀጠል የወይራ ዘይት ወይም ደግሞ olive oil አንድ የቡና ማንኪያ ወይም ደግሞ የ coconut oil ም ሊሆን ይችላል። አንድ የቡና ማንኪያ እንጨምራለን፣ ሩብ የሻይ ማንኪያው ላይ ማለት ነው። በመቀጠል አንድ ላይ እንበጠብጠዋለን። ልብ አድርጉ። ይሄንን በጥብጠን ለአንድ ለ10 ደቂቃ እናቆየዋለን። አያችሁት? እንደዚህ በጥብጠን ቅጠሉንና ዘይቱን Olive oil ኡን ከተቻላችሁ olive oil ኡ ትንሽ ሞቅ ብታረጉት ደግሞ የበለጠ ለውጥ ታገኙበታላችሁ። አሁን እንደዚህ ያደርግና አጠለዋለሁኝ ቅጠሉን እርጥቡንም ካሻችሁት ቅጠሉንና ዘይቱን በእንደዚህ መልክ ትለዩታላችሁ ማለት ነው። አሁን እንደዚህ ከወይራ ዘይቱ ቅጠሉን እንደዚህ ከለየው በኋላ በጠቅጣቃው ፊት አሁን ዘይቱ የጠለንጁ ይሄ እንደምታዩት ነው። አሁን እንግዲህ የምናደርገው ውዶቼ ለአፍንጫችን ነስር ለሚያስቸግረን ሰዎች እንደዚህ ነስሩን ሲነስራችሁ ነስሩን በመታጠብ በውሃ ብቻ ትለቃለቁና ከዛ ይሄንን ዘይቱንና በቅጠሉ ያሻችሁትን ዘይት እንደዚህ አፍንጫችሁ ውስጥ ትጨምሩታልና እንደዚህ ትይዙታላችሁ። ዘይቱ የወይራ ዘይቱ አፍንጫችን ውስጥ እንደ ጠብታ ይገባል ከቅጠሉ ከመድኃኒቱ ጋር ማለት ነው። ያ ጥሩ መፍትሄና ነስራችሁ እንዲቆም እንደገና ደግሞ አፍንጫችሁ ውስጥ ያለ ቁስል እንዲድን በጣም ይረዳል። በሚነስራችሁ በኩል በሁለቱም አፍንጫችሁ ጋር ወደ 2-3 ጠብታ የሚሆን የወይራ ዘይቱ ቅጠሉን ያሻችሁበት የወይራ ዘይት ጠብ ጠብ ታረጉበትና እንደዚህ ነካ ጫን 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 ታረጉታል እንዲዳረስ ማለት ነው። አፍንጫችሁን እንደዚህ በመያዝ ጫን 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 ትንሽ ጨመቅ ጨመቅ ታረጉትና ከሌላ ውስጥ አፍንጫችሁ ውስጥ እንዲዋሃድ ማሳጅ ቀስ እያላችሁ ታረጉታላችሁ። ያ ማለት አፍንጫችን ውስጥ ካለ ቁስልም ካለ እንዲሁም ደግሞ ነስሩን ለማቆም በጣም ይረዳችኋል። ይህንን ዘዴ ነስር ላለባችሁ በጣም ብትጠቀሙት ጥሩ ነው ብዬ አስባለሁኝ። እንደገና ደግሞ ቁስል ላለባችሁ ደግሞ ቁስላችሁ ላይ ማንኛውም እግራችሁም ላይ ሆነ ምንም ላይ ላለ ቁስል እንደዚህ ቅጠሉን የጨመቃችሁትን ከዘይቱ ጋር የተጨመቀውን የቅጠሉን እንደዚህ በማድረግ ቁስላችሁ ላይ ታስቀምጡታላችሁ። በ cotton ወይም ደግሞ በጥጥ። ልብ አድርጉ። አፍንጫችሁ ውስጥ ራሱ የምታደርጉት cotton ኑ ጥጡ የማይቦን ነጠላ ጨርቅ ቢሆን ይመረጣል። መብነን የለበትም። የጥጡ የሚቦን ከሆነ አፍንጫችሁ ውስጥ ገብቶ ያ የጥጥ የበነነው አፍንጫችሁ ውስጥ ኢንፌክሽን ሊፈጥር ይችላል። ስለዚህ የማይቦን ጥጥ ጨርቅ ነጠላ ጨርቅ ቢሆን የተመረጠ ነው። እዚህ ላይ እንድታስቡበት ፈልጋለሁ። ቁስላችሁም ላይ እንደዚህ ቅጠሉን የዘይቱን የጥለንጁን ቅጠል እንደዚህ ከነካችሁ በኋላ ቁስላችሁ ላይ በእንደዚህ መንገድ ታቆዩታላችሁ ማለት ነው። እንደገና ደግሞ ይህን ደግሞ እጃችሁን እግራችሁን ለሚያማችሁ ደግሞ ይህንን የጠለንጅ ዘይት በመቀባት ያመማችሁ ቦታ ቁርጥማትም ሆን ጀርባችሁንም ካመማችሁ ይህንን እንደዚህ በደንብ ማሳጅ በማድረግ በመቀባት ከዛ መሸፈን በስስ ጨርቅ ወይም በላስቲክ ነገር መሸፈን፣ በስስ ላስቲክ ሸፍነን ለአንድ ለግማሽ ሰዓት ማቆየት። ከዛ በኋላ በጣም በጣም ትልቅ ለውጥ ነው የምታገኙበት በህመማችሁ። እንዲሁም ቁስላችሁን ደግሞ ደጋግማችሁ አሁን ዛሬ ካረጋችሁ በ2 ቀን በ3 ቀን ደግሞ ለ3 ለ2 ቀን በተከታታይ ይህንን የጠለንጁን ዘይት የጠለንጁን ቅጠል እንደዚህ ቁስላችሁ ላይ በማድረግ በቀላሉ መዳን ትችላላችሁ። እንደዚህ ካደረጋችሁ በኋላ ለስት ያህል ማቆየት ትችላላችሁ። ከዛ በኋላ የምትታጠቡት በውሃ በንጹህ ውሃ ታጥባችሁ ደጋግማችሁ እንደገና መደጋገም ቁስሉ እስከሚድን በጣም ለውጥ ታገኙበታላችሁ። እንዲሁም አፍንጫችሁ ውስጥ ያለ ቁስለት እንዲድን ይረዳችኋል። ጉሮሯችሁን ደግሞ ለሚያማችሁ እንደዚህ ጉሮሯችሁን ለሚያማችሁ ሰዎች እንደዚህ በንጹህ በእንትን በኮተን ባለው ጨርቅ ጉሮሯችሁን በዚህ በቅጠሉ ልብ አድርጉ። በዚህ በቅጠሉ በዘይቱ ማለት ነው። በዘይቱ ጉሮሯችሁን ውስጡን መወልወል። እንዲሁም ደግሞ የጥርስ ህመም ላለባችሁ ድዳችሁ ለሚቆስል ይሄንንም እንደዚህ ድዳችሁን እንደዚህ በኮተን ነገር ባለው ድዳችሁን መቀባት ወይም ደግሞ መጉመጥመጥ በጣም ፍቱን መድኃኒት ነው። ይሄ በጣም ፈውስ ይሰጣችኋል። ቡናዬን ልጠጣ ደግሞ። እንደዚህ እያልን በቤታችን በቀላሉ ራሳችንን መጠበቅ፣ ራሳችንን ማዳን እንችላለን ማለት ነው ውዶቼ። ይቅርታ ዛሬ ፀጉሬን treat እያደረግኩኝ ነው። Treatment አድርጌ ነው። ለዛ ነው እንግዲህ ያው የእናንተን ፕሮግራም ደግሞ ለመስራት ነው። ይሄን treatment ደግሞ ዛሬ ያደረኩትን የምትፈልጉ ሰዎች ካላችሁ ለቆዳ የሚጠቅም፣ ለጭንቅላታችሁ፣ ለራስ ምታት፣ ለቁስል የሚጠቅም ነውና ስሪልን፣ ይሄን ደግሞ እንየው የምትሉ በሚቀጥለው ቪዲዮ ይህንን ጭንቅላቴ ላይ ያረኩትን treatment እሰራላችኋለሁኝ። የምትፈልጉ ደግሞ በ comment ስር አስቀምጡልኝ እንደ ሁልጊዜው ማለት ነው። አሁን እንግዲህ ለቁስልና ለቶንስ ለምንድነው ለነስር ይሄንን ካልኳችሁ ለቁስልም እንዲሁ ለሚያማችሁ፣ ጀርባችሁን ቁርጥማት ለሚሰማችሁ፣ ወገባችሁን ለሚያማችሁ ይሄንን እንግዲህ መፍትሄ በቀላሉ ተጠቀሙት ውዶቼ። አደራ። አዲስ ነገር በቀደም ነግሬያችሁ ነበር። አዲስ ያለው መልእክት አለ ብያችሁ አይደለ? ይሄ መልእክት እንግዲህ ዛሬ እዚህ ጋር አንድ እህታችን የገጠማት አርስቱም ላይ እንዳያችሁት እንግዲህ እናት ቤተሰብ ወይም ደግሞ እናት ምን ያህል ለልጆቿ ምን ያህል መድከም እንዳለባት፣ ምን ያህል ደግሞ አንዳንድ፣ ሁሉም አይደለም፣ ብዙ አይደለም፣ የተወሰነ ጥቂት የሆኑ እናቶች ደግሞ ለልጆቻቸው አለማሰብ፣ ልጆቻቸው ላይ አለማሰብ፣ ለልጆቻቸው አለመጨነቅ ምን አይነት በልጅ ላይ ጉዳት እንደሚደርስ የምናይበት ቪዲዮ ነው። ይህንን ቪዲዮ እስከ መጨረሻው አዳምጡና ፍርዳችሁን፣ comment ኣችሁን፣ አስተያየታችሁን እናንተም ጻፉ። እንዲህ ደግሞ ገጥሞናል ለምትሉ ሰዎች፣ specially አረብ ሀገር በስደት ያላችሁ እህቶች ወንድሞቼ፣ ይህ ነገር ገጥሞናል እኛም ጋር አለ የምትሉ ደግሞ የእናንተንም experience በ comment ስር ጻፉልን። የእናንተንም ደግሞ ሀሳባችሁን በ comment ስር አስቀምጡልን። ለዚች ለእህታችንም ይጠቅማል፣ ለእኛም ይጠቅማል፣ ለሌሎችም ደግሞ እንዲሁም እንዲማሩበት ስለሚጠቅም አደራ ላል መልእክት ይኸው እንግዲህ እዚህ ጋር አሰማችኋለሁኝ። ጆሯችሁን ሰጥታችሁ አዳምጡ፣ አዳምጡ። ያሳዝናል በጣም።
ከ10 ወይ ከ11 ዓመት በፊት ነበረ። ያኔን ቤተሰቦቼን እናትና ወንድሜን ለመርዳት ብዬ ወደ አረብ ሀገር ነበር የተሰደድኩት። ለ10 ዓመት በስቃይ እዛ ሀገር ስሰራ ብር ሳጠራቅም ስልክ የነበረው ለእናትና ለወንድሜ ነበረ። ብዙ ጊዜ እነሱን ለመርዳት ስለሆነ እዛም ሆኜ የማስበው የነበረው ለቤተሰቦቼ ነበረ። እነሱን ስለመርዳት እና እነሱን ስለማገዝ ብቻ ነው የሚታየኝ። ያው ብሩን የምልከው ወደ እነሱ account ገብቶ የሚጠቀሙትን ተጠቅመው እዚሁ እንዲጠራቀምልኝ ነበረ። ግን ስመጣ ያገኘሁት ሌላ ነገር ነበረ። ምንም ብሩን ተጠቅሞበት 5 ሳንቲም ለእኔ ያስተረፉት ነገር አልነበረም። ወይ እነሱ ህይወት አልተለወጠ፣ ወይ እኔ ህይወት አልተለወጠ። ያን ሁሉ ጊዜ በስቃይ አሳልፌ ምንም ጠብ የሚል ነገር አለማግኘት ነበር ከሁሉም በላይ የሚያሳዝነው። ምንም ማድረግ አልችልም፣ ቤተሰቦቼ ናቸው። ስለዚህ ከጊዜያት በኋላ ትንሽ የአእምሮ መታወክ አጋጠመኝ። እያለ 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 ከቀን ከቀን እየባሰብኝ መጣ። ጭራሽ ወደ እብደት። የሚያሳዝነው ነገር ደግሞ ቤተሰቦቼ ምንም ነገር አለማድረጋቸው ነው። እነሱ ብዬ ሄጄ ተሰድጄ ስመጣ ባዶ እጄን ምንም የሰራሁት 5 ሳንቲም ሳይቀመጥ በማግኘቴ ነበረ። የአእምሮ ሕክምና ሆስፒታል ገባው። ጓደኛዬ ጋር ተጠጋው። አሁን ባዶ እጄን የቀረሁት። የ10 ዓመት ልፋቴ ዋጋ አጣ። ምን እንደማደርግ ጨነቀኝ። ትምህርት ይሁናችሁ፣ ከኔ ተማሩ። ቢያንስ ብር ስትልኩ በወጉ አድርጉት። አንዳንድ ጊዜ እንደጠበቃችሁት ነገሮችን ላታገኙ ትችላላችሁ። እናቴ ናት፣ አባቴ ናት፣ አዎ ልንረዳን ነው፣ ግን ምንም ማድረግ አይቻልም። የጠበቅናቸው ነገሮችን ስለማናገኝ ምንጎዳው እኛ ነን። ስለዚህ እባካችሁ ተጠንቀቁ። ነገሮችን ስናደርግ በልኩ እናደርጋቸው። ምንልከውን ብር በአግባቡ ለራሴ የሚባል ነገር ይኑረን። ስንመጣ በባዶ እጃችን አጨብጭበን ጎዳና ላይ እንዳንወድቅ እፈራለሁ። ብዙዎቻችሁ ደግሞ ቤተሰቦቻችሁ ለመርዳት ስለምትወጡ እናት አባቴ ነው እንጂ የምትሉት እኔ የምትሉት ነገር እንደማይኖር አውቃለሁ። ስለዚህ ጥንቃቄ ኖረን እባካችሁ አረብ ሀገር ያለን ሴቶች እባካችሁ ተጠንቀቁ።
ሰማችሁ? በጣም ያሳዝናል። እኔ የሰማው ጊዜ ይህንን message የደረሰኝ ጊዜ ከልብ ከልብ በጣም አዝኛለሁ። ከሁሉም ነገር ደግሞ የሚገርመው ነገር ውዶቼ እንዲህ ሆና እንኳን አይዞሽ አለንልሽ የሚላት ከጎኗ እነዛ ገንዘቧን ሲፈልጉ ገንዘቧን ሲያጠፉ የነበሩ ወገኖቿ እንኳን ዞር ብለው አላየዋት። የት ቀረች ይህች ልጅ? ሜዳ ላይ ወድቃ ቀረች። በሽተኛ ሆና ቀረች። ለማብላ ነው የቀለጠችው። እንግዲህ በርታ ቀለጠች ማለት ነው። በርታ የቀለጠችው በቤተሰቦቿ በዘመዶቿ ማለት ነው። አሁን ሜዳ ላይ ወድቃ ጤና የላትም። እንግዲህ ስንቶቻችሁ ናችሁ በእንደዚህ አይነት መንገድ የምንኖረው? ስንቶቻችን ቤት ነው ይሄ ችግር ያለው? ስንቶቻችንን እንደዚህ አይነት ህይወት የገጠመ? ቤት ይቁጠረው፣ ይሄ ቤት ይቁጠረው ውዶቼ። ቀላል ነገር አይደለም፣ ቀላል ነገር አይደለም። ይሄ የሰው ህይወት ነው። Especially አረብ ሀገር ላይ እያላችሁ እህቶች፣ ወንድሞች ለነገ የሚለውን ነገር ማሰብ አለባችሁ። ነገ እናንተ ከወደቃችሁ፣ ነገ ከፈረሳችሁ በኋላ አይዞህ አይዞህ የሚል ወገን የለም። ለራሳችሁ ራሳችሁ ናችሁ። ለምታደርጉት ለምትረዱትም መጠንና አትርዱ ሳይሆን እርዱ፣ ግን አግባብ ይኑረው። አግባብ። እንደገና ገንዘብ ስትልኩ ገንዘብ ልካችሁ አስቀምጡልኝ ስትሉ ቤተሰቦቻችሁን የማታምኑ ከሆነ እርግጠኛ በትክክለኛ ገንዘባችሁ ይቀመጣል፣ save ይሆናል። እርግጠኛ ካልሆናችሁ ለቤተሰቦቻችሁ ቢሆን ገንዘብ ልካችሁ አደራ አስቀምጡ አትበሉ። ምክንያቱም በእነሱም ለመፍረድ ከባድ ኑሮ የኑሮ ሁኔታ ከባድ ስለሆነ ከነገ ዛሬ እከፍለዋለሁ ብለው በመበደር ወይም ደግሞ ሌላ ደግሞ ትልካለች፣ እነሱ ተስፋ የሚያደርጉት ሌላ ትልካለች፣ ገንዘብ አላት ገንዘብ አለው ብለው ነው አእምሯቸው ውስጥ የሚያስቡት። እናንተ ግን እንዴት ሆናችሁ እንደምትኖሩ ባዶ እንደሆናችሁ ቤተሰቦቻችሁ አያውቁ። ስለዚህ ገንዘባችሁን በአግባብ በተቻላችሁ መጠን ራሳችሁ ጋር አስቀምጣችሁ ስትሄዱ ገንዘባችሁን ይዛችሁ ሂዱ። ያለበለዚያ ግን የማይታመን ቤተሰብ ጋር ልካችሁ እናንተ ገንዘብ አለን ብላችሁ ተሳፍራችሁ በምትጓዙበት ጊዜ ራሳችሁን እንደዚህ እህታችን ራሳችሁን ሜዳ ላይ ትጥሉታላችሁ፣ ሜዳ ላይ ታገኛላችሁ፣ ትታመማላችሁ፣ አስታማሚ ታጣላችሁ፣ መድኃኒት ታጣላችሁ። መጨረሻ ላይ በቃ ለፍቶ መና ሆናችሁ እየለመናችሁ በየመንገዱ አብዳችሁ መቅረት። ስለዚህ እኔ የምመክረው አረብ ሀገር ያለሽ እህቴ፣ አረብ ሀገር ያለ ወንድሜ ገንዘብህን ገንዘብሽን በስነ ስርዓት አስባችሁ ያዙ፣ በእጃችሁ ያዙ። የምትረዱትም ነገር አግባብ ይኑረው። በአግባቡ ቤተሰቦቻችሁን እርዱ። ከዛ በተረፈ ለራሳችሁ ነገ ጠዋት የምትወድቁበትን ነገር መጀመሪያ አዘጋጁ። ዝም ብለሽ መላክ፣ ዝም ብለሽ መላክ፣ ነገ ጠዋት ልትታመሚ ትችያለሽ። ነገ ጠዋት ልትባረሪ ትችያለሽ ከስራ። ነገ ጠዋት ከዛ ሀገር ወደ ሀገርሽ ልትመለሽ ትችያለሽ። ዝም ብላችሁ ዕቃ መግዛት መግዛት፣ ገንዘባችሁን save አድርጉ። እንደገና ደግሞ አላማ ይኖራችሁ፣ ፕላን ይኖራችሁ፣ እቅድ ይኖራችሁ። አረብ ሀገር ሄደን 5 ዓመት 10 ዓመት ከሰራው በኋላ ወደ ሀገር ይመለሳለሁ፣ ሀገሬ ተመልሼ ይህን ያህል ገንዘብ ይዤ ሀገሬ ሄጄ እሰራለሁ የሚል ፕላን እቅድ አድርጉ ውዶቼ። ያለበለዚያ እንደዚህ ሜዳ ላይ ወድቃችሁ ነው የምትቀሩት። እንደዚህ ማልቀስ ነው። እንደዚህ አይምሯችሁን ጎርታችሁ በሽተኛ ነው የምትሆኑት ወገኖቼ። ይህንን ነገር እናስብበት። እናትም ወንድምም እህትም እንዴት ነው እህትሽ ወይም እናትሽ ልጅሽ የላከችውን ገንዘብ ዝም ብለሽ ጠቅላላውን ስታጠፊ ምን አይነት ጭንቅላት ይሰማሻል? ልጄ ብትመጣ፣ ልጄ ታማ ብትመጣ፣ ልጄ አንድ ነገር ብትሆን ብሎ እንዴት ሰው አያስብም? ውዶቼ እንዴ እንሰማለን። አረብ ሀገር ያለውን ችግር እንሰማለን። ቤት ውስጥ ታፍነው ነው የሚቀመጡት። እንደገና በስንት ተሰቃይተውስ እንደ ሻማ ቀልጠው ነው ያን ገንዘብ የሚያመጡት አይደል እንዴ? ያንን ገንዘብ ደግሞ ልከው at least እንዲሁ ትንሽ ከዛች ላይ አጥፍታችሁ ይቺ ደግሞ ባንክ ትቀመጥ ለልጄ ትሆናለች፣ ወይ ደግሞ በዛ ወይ ሰርታችሁ ነግዳችሁ የምታተርፉ ቢሆን አተረፍኩበት፣ ትርፉ ለልጄ ይሆናል፣ ትርፉ ለእህቴ ለወንድሜ ይሆናል ብላችሁ ማሰብ ነው። እንዴት ነው የሰው ገንዘብ ዝም ብላችሁ ድፍን አድርጋችሁ የምታጠፉት እንዴ? ኧረ እንተሳሰብ። ውጭ ሀገር ያለ ሰው እኮ በጣም ችግር አለበት። ውጭ ሀገር እኮ ዝም ብሎ ገንዘብ አይመጣም። ተለፍቶ ተደክሞ ነው፣ በ stress ነው። የትም ዓለም ላይ ቢሆን stress ያለው ገንዘብ ነው ያለን የምናገኘው። ማንም ገንዘብ ዝም ብሎ አያገኝም። በ stress በችግር በብርዱ በፀሐዩ ተሩጦ ነው የሚመጣው። ያ ገንዘብ ከዛፍ ላይ እንደታጨደ አድርጋችሁ የምታስቡ ሰዎች አላችሁ። ልቦና ይስጣችሁ። እንዴ እናት ቢሆን ለልጄ ብለሽ አስቢ። ልጄ ደክማ ለፍታ ብለሽ አስቢ። ወንድምም እህትም ብትሆን እህቴ ወንድሜ እዛ በሰው ሀገር እየተሰቃየ ነው የሚለውን ነገር አስቡ። እንዴ እነሱ እንኳን ሲልኩላችሁ ከእነሱ ላይ እንኳን ቆጥባችሁ አስቀምጡላቸው። እንዴ ለምንድን ነው selfish የምንሆነው? ለምንድን ነው ራሳችን ወዳድ የምንሆነው? ይሄ ነው ችግር ያመጣው። እና እባካችሁ አረብ ሀገር ላሉ እህቶች ወንድሞቻችን አስቡላቸው። እንዲሁም ደግሞ ውጭ ሀገር ለሚኖር ማንኛውንም እህት ዘመድ ልጅ ካላችሁ እነዛም በስደት ብዙ እየተሰቃዩ ስለሆነ ማንም ተቸግሬያለሁ ብሎ የሚናገር የለም። ሁሌ ጥሩ ነገርን ነው የምንናገረው እንጂ ችግራችንን ውጭ ሀገር ያለን ሰዎች ችግራችንን አውጥተን አንነግራችሁም። ለዛ ነው እንጂ በጣም ብዙ ችግር ነው ያለው በየሀገሩ። እና ሀገር ቤት ያላችሁ ችግርም ቢኖር እንዲሁ እናንተ በሀገራችሁ በዘመድ በቤተሰብ ተከባችሁ ያላችሁ፣ ውጭ ሀገር ያለ ሰው ግን አንድ ነገር ቢሆን በቃ ዋጋ የለው፣ ዋጋ የለው፣ ወገን ዘመድ የለውም። እና ከጭንቅላቱም ሳይሆን ከጤናውም ከገንዘቡም ሳይሆን ከምኑም ሳይሆን ሜዳ ላይ ነው የሚቀረው። እና የዚች እህታችን ነገር በጣም ያሳዝናል። በጣም የሚያሳዝን ታሪክ ነው የሰማነው። ለሌሎቻችን መማሪያ እንዲሆን ነው እህታችን ይህንን ነገር አቅርቢልኝ፣ ለሌሎች እህቶቼ መማሪያ ይሁን፣ በእኔ ይብቃ፣ ይኸው ጎዳና ወጥቻለሁና በእኔ ይብቃ ስላለች ይኸው message ኧን ለእናንተም ይጠቅማል። እንዲሁ በእንደዚህ አይነት ሁኔታ ላላችሁ በጣም ጠቃሚ ነው ብዬ ስላሰብኩት ያመጣሁት ይጠቅማል፣ ተጠቀሙ። ይህን የሰማችሁ ደግሞ wake up፣ አረብ ሀገር ያለሽ እህቴ፣ አረብ ሀገር ያለ ወንድሜ በደንብ በደንብ ሊያነቃችሁ ይገባልና ከአሁን በኋላ ለራሳችሁ መጀመሪያ የራሳችሁን መውደቂያ የራሳችሁን መድረሻ መጨረሻችሁን መጀመሪያ አስቡ። ከዛ በኋላ ቤተሰብን መርዳት ትጀምራላችሁ ነው የምለው። በዚህ ደግሞ ተጨማሪ ሀሳብ አስተያየታችሁን በዚች በእህታችን ላይ የምትመክሯትን ሀሳብ አስተያየታችሁን በ comment ስር አስቀምጡልን። እንዲሁም ደግሞ እንደሷ የገጠማችሁ እንዲሁ አስተያየታችሁን በ comment ስር አስቀምጡልኝ። እንዲሁም ደግሞ ለነስር የሰራሁትን ጥያቄ ሀሳብ ካላችሁ በ comment ስር አስቀምጡልኝ። ይሄንን ቅጠል ደግሞ ለማያገኙ ሰዎች፣ አዲስ አበባ ለማያገኙ ሰዎች ወይም ደግሞ ስሙን ሌላ ስም ካለው ሌላ ስም በእንግሊዘኛም ካለው ስሙን የምታውቁ ሰዎች በ comment ስር አስቀምጡ። ልጠጣ። ውዶች እንተባበር፣ አንዱ ለአንዱ ይዘን ዝም ብለን selfish ነው። የአንዱ ጉዳት የሁላችን ጉዳት ነው። አንድ እህታችሁ ከቤታችሁ ስትታመም የእናንተን በሽታ ነው። የእናቶቻችን እንጨነቅላቸው። እንዲሁ አንድ እህቴ ምን ብላኛለች? ባለፈው ሳምንት እንግዲህ እናቃጥል ችግራችንን፣ መጥፎ ባህሪያችንን እናቃጥል ባልኩት መሰረት አንድ እህቴ በጣም ኃይለኛ ነኝ፣ በየ comment ኡ የምትሳደቡ ላልሽው እይሳደባለሁ፣ በየ comment ኡ በቃ ዩቲዩብም ላይ ቲክቶክም ላይ ምንም ላይ ስድብ ነው ስራዬ። በጣም ነው የምሳደበው። ይሄንን እንግዲህ አቃጥላለሁ ብላለች። እሳደባለሁ። የስድብ መንፈስ ብለሽ ጻፊና የስድብ መንፈስ፣ የነገረኛ መንፈስ የሚያቃጥላችሁ፣ የሚያናግራችሁ፣ ክፉ የሚያሰድባችሁ ሰዎች ሁሉ ዛሬም እናቃጥለዋለን፣ እናቃጥለዋለን። ጠላታችን እናቃጥለዋለን። ዛሬ ውዶቼ ዛሬም ቅጥል በየሚዲያው ላይ እየሄዳችሁ ለምትሳደቡ ስድባችሁን፣ አሉባልታችሁን ይሄንን እንደዚህ አቃጥሉት። ቅጥል ይበል አመድ አመድ እናደርገዋለን። በየ comment ኡ ላይ ለምትሳደቢ ሁሉ ይኸው አመድ በድጋሚ አቃጢው አቃጢው፣ ምን ላርገው ብለሻል፣ አቃጢው ሁሉን ነገር ክፉ መንፈስ የመጣውን ሁሉ እንደዚህ ቅጥል እናደርገዋለን። እናቃጥለውና እናባርረዋለን። የፍቅር መንፈስ ነው የምንፈልገው። የፍቅር፣ የሰላም፣ የደስታ መንፈስ እንዲመጣ ነው ወደኛ የምንፈልገው። ክፉ ሀሳብ፣ ክፉ ነገር ሁሉ ከኛ እንዲርቅ እያቃጠልን አመድ እያቃጠልን አመድ እናደርግና መልካምነትን እንዘራለን በውስጣችን። መልካም ሰው እንሆናለን፣ እንቀየራለን፣ ደግ እንሆናለን፣ መካሪ እንሆናለን፣ አዛኝ እንሆናለን፣ ሰብሳቢ እንሆናለን። ራችሁን ሁሉ ቆሻሻ ሀሳባችሁን፣ ጭንቀታችሁን፣ ድህነትን ራሱ ድህነት እባክህ ከላይ ላይ ጥፋ ብላችሁ አቃጥላችሁ ወደ ስራ ወደ ስራ ወደ ስራ አይምሯችሁን ለስራ ማዘጋጀት፣ አይምሯችሁን ለመልካም ነገር ለመልካም ስራ ታጥቃችሁ የተገኘውን ስራ ለመስራት። ለምን ሊስትሮ አይሆንም? ጫማ መጥረግ አይሆንም? ጀምሪ። ለምን ሬስቶራንት ውስጥ ዕቃ ማጠብ አይሆንም? ተነሺ፣ ስሪ። ገንዘብ ነው። ውጭ ሀገር የሚኖረው ተማሪ እኮ ተማሪዎቹ ዩኒቨርሲቲ የሚማሩት ሄደው ሬስቶራንት ውስጥ ዕቃ አጥበው፣ ሬስቶራንት ውስጥ ተላልከው፣ እዚህም ውጭ ሀገር በየ shop ኡ ልብስ ሸጠው ልብስ አጣጥፈው የሚሰሩት ስራ በቃ የወደቀ ስራ ነው። ለምን? ገንዘብ ለማግኘት፣ pocket money ለማግኘት ይለፋሉ፣ ይደክማሉ። እና እናንተም ኢትዮጵያ ውስጥ ያላችሁ ተማሪዎች ተነስታችሁ ሳትንቁ በእረፍት ሰዓታችሁ ትምህርት ቤት ሲዘጋ ቶሎ ወደ ስራ፣ ያገኛችሁ ስራ ተቀጥራችሁ ስራን practice አድርጉት፣ ተለማመዱት። አትናቁ፣ ስራን አትናቁ። የሚናቅ ስራ የለም። የስራ ምንም የምንንቀው የለም እና ሁሉም ታጥቀን ብድግ ብለን ከተነሳን ስራ ክቡር ነው ውዶቼ። እና የተገኘውን ስራ ሰርታችሁ ሳንቲም ለማግኘት ሞክሩ። ያ ያበረታችኋል፣ ያ ሞራል ይሆናችኋል። ትንሽ ስታገኙ የበለጠ ለማግኘት ደግሞ ሌላ የበለጠ ስራ ትሰራላችሁ። ስለዚህ ተስፋ ሳትቆርጡ ባላችሁበት ቦታ ስሩ ወገኖቼ፣ እንስራ፣ ተጠቀሙ። ጠለንጅ እንግዲህ የጠለንጅ መድኃኒትነት በጣም ከፍተኛ ነው። አያቴ ድሮ እኛ ስንታመም ይሄንን ከጓሮ ቆረጥ አድርጋ የምትቀባባን፣ እንዲሁም ቁስል ሲይዘን በዚህ በጠለንጅ ቀባቀባ አድርጋ የመፍትሄ የምትሰጠን፣ ለነስር ደግሞ እንዲሁም አንዳንድ ሰዎች ነስር ሲይዛቸው አያቴ ይሄንን ጭምቅምቅ ታደርግና ዘይት የወይራ ዘይት ጋር ታሽና ዘይቱን ጠብ እያደረገች አፍንጫቸው ውስጥ የአፍንጫን ቁስል እንዲሁም ደግሞ የነስርን ህመም በጣም መፍትሄ ይሰጥ ነበር። ስለዚህ ነው እንግዲህ የአያቴን አስፈላጊ ነገሮች እያመጣው share ማረጋችሁ። በጣም ብዙ ነው፣ ገና አልተነካም። መጽሐፉ እንዳላለ ገና ብዙ እንሰራለን። ቲክቶክም ላይ ገና ብዙ ብዙ ሚስጥሮች አሉ፣ የሕክምና ሚስጥሮች አሉ። የአያቴ ገና እንሰራለን። ገና አልሰራሁኝም፣ አልወጣም፣ ገና እናወጣለን። በቲክቶክም በዩቲዩብም እንዲሁ ተከታተሉ። ማስታወሻ ደብተር ውስጥ ያለውን በሙሉ እየሰራን እናያለን፣ እንድናለን። ውዶቼ ተስፋ አትቁረጡ። በተረፈ እንግዲህ ለዛሬ እንግዲህ በዚህ ቪዲዮ ሰናበታችኋለሁ። ከመሰናበቴ በፊት እንግዲህ እንደተለመደው ውሃ በቀን 2 ሊትር ካልተቻለ 1 ሊትር ውሃችን ለጤናችን እያልኩኝ message አለ፣ የደረሰኝ መልእክት አለ፣ በጣም የሚያሳዝን መልእክት አለ። በሚቀጥለው ቪዲዮ ደግሞ እሱን ደግሞ ይዤላችሁ እመጣለሁ።
በየጊዜው የሚደርሱኝ መልእክቶች አንዳንዴ ጉድ አጀብ የሚያሰኙ ሜሴጆች ይደርሱኛል። እንግዲህ እግዚአብሔር ከፈቀደ ፈቃዱ ከሆነ በሚቀጥለው ቪዲዮ ደግሞ ብዙ የጤና ነገሮችንና እንዲሁም ደግሞ ይህንን የፀጉር የጭንቅላቴን አሁን ጭንቅላቴን ትንሽ እንትን ስላለኝ ደረቅ ስላለ ነው የተቀባሁትኝ ለፀጉሬም ለጭንቅላቴም የሚጠቅመኝ treatment ያደረኩት። ይሄንን ደግሞ ስሪልን የምትሉ ደግሞ በሚቀጥለው ደግሞ እሱንም ይዤላችሁ እመጣለሁኝ። እስከዛ ድረስ የተባረከ ጊዜ እንዲሆንልን እመኛለሁኝ። መልካም ሳምንት፣ ወዳችኋለሁኝ። ይህን ቪዲዮ ደግሞ ከወደዳችሁት like፣ እንዲሁም ደግሞ ለቤተሰቦቻችሁ ለወገኖቻችሁ share በማድረግ እንዲሁም ለእህታችን ደግሞ ሀሳብ አስተያየታችሁ በ comment ስር ድጋፋችሁንም ሆነ አስተያየታችሁን በ comment ስር ጻፉልን እላለሁኝ። በተረፈ የተባረከ ጊዜ የተባረከ ዘመን ይሁንልን። አመሰግናለሁ።